እና የተደረገው ነገር በጣም ታላቅ ነገር ነው። ግን እንግዲህ ጌታ ይረዳናል። እንኳን ከ2018 ወደ 2019 በሰላም አሸጋገራችሁ። ያው ትንሽ ሰዓት ናት የቀረችው እና ጌታ ኢየሱስን በጣም ነው የማመሰግነው። የእግዚአብሔር ስም ብሩክ ይሁን። እኔ ከከባድ የመኪና አደጋ ነው ጌታ ያዳነኝ። September 1st፣ ቀኑ ቅዳሜ ነው። ወደ ስራ እየሄድኩ እያለሁ በጣም ጠዋት ማለዳ ለ6 ሰዓት ሩብ ጉዳይ፣ በጣም early ነው። እንደገና ደግሞ weekend ነው። ሴጣን ነው የላከው። እግዚአብሔር አምላክ ግን አሳፈረልኝ። ስሙ ለዘላለም ብሩክ ይሁን። እና ከዲርፉት North ወጥቶ ወደ Memorial East ነበረ ሰውየው exit የሚያደርገው እና ቀይ መብራት ጥሶ ዲርፉት ብሪጁ ላይ እላዩ ላይ የመጀመሪያውን መብራት አልፌ ሁለተኛ ላይ ልክ ልክ ስደርስ ሰውየው ከዚህ እንደዚህ እየወጣ እያለ ቀና ብዬ ሳይ፣ እንዴ ቀይ ነው እንዴ ብዬ ቀና ብዬ ሳይ solid የሆነ green ነው። ከዛ በኃይል መታሁት። እኔ ብሬ እዚህ ጋር ብታወጣው ደስ ይለኛል። እና በኃይል መታሁትና እኔ ተሽከረከርኩ፣ መቆጣጠር አቃተኝ መኪናውን። ተሽከረከርኩና ገደል ውስጥ እንዳልገባ የሆነ ጠርዝ አቆመኝ ማለት ነው። መኪናዋ ከጥቅም ውጭ ሆነች። እዚህ ልቤ ጋር የደቀቀ ነገር መሰለኝና እጮኋለሁ። ጌታ ሆይ አድነኝ፣ ራራልኝ፣ ምህረት አርግልኝ፣ ምህረት አርግልኝ እያልኩ እጮኋለሁ። እና በሩን ከፍቼ እወጣለሁ ስል መክፈት አቃተኝ። እና ተንፏቅቄ በዚህ በ passenger ኡ በኩል ወጣሁና የት እንደሚሄድም አላቅም። ይሄንንም ብሞክር እምቢ አለኝ። ማንም ሰው አይቆምም። አንደኛ መጥፎ ቦታ ነው፣ ጠዋት ነው። ያየ ሰው እንኳን የለ፣ witness እንኳን የለኝም። በኋላ ሰውየው ቁጭ ብሎ እዛ መኪና ውስጥ ስልክ ያወራል። እኔ አይቼው ለምንድን ነው ቀይ መብራቱን የጣስክ ብዬ ጮኋለሁ። እኔ አንቺ ነሽ የጣስሽው ይለኛል። እኔ እኮ ጣር ይዞኛል። ከዛ አምቡላንሶች መጡ፣ firefighter መጣ። ከዛ ወዲያው South Campus ወሰዱኝ። እኔ እዛ እስክደርስ ድረስ እጮኋለሁ። ጌታ ሆይ ማረኝ፣ ማረኝ፣ ምህረት አርግልኝ እያልኩ እጮኋለሁ። የደቀቀ ነገር ነው የመሰለኝ እዚህ ጋር። ከዛ ወሰዱኝ፣ ኤክስሬ ያነሱኝ ደጋግሞ፣ ምንም አልሆንሽም ተባልኩ። የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ ምን ይላል? በቀኝ ሺህ በአጠገቤ ደግሞ 10,000 ይወድቃል፣ ወደ አንተ ግን አይቀርብም ይላል። በእውነት ነው የምላችሁ ወገኖቼ፣ ጌታ ኢየሱስ 10ሩንም ሺህ ሺውንም ጣለልኝ። ምንም ሳልሆን፣ አንድ ነገር ሳልሆን፣ አንድ ክኒን እንኳን ሳትሰጠኝ፣ አንድ ቀን ረፊ፣ ዛሬ ቅዳሜ ረፊ፣ ነገ ረፊ፣ ሰኞ ወደ ስራሽ ሂጂ አለችኝ። ልክ እንዳለችኝ ቅዳሜና እሁድ አርፌ ሰኞ ወደ ስራ የገባሁ። መኪናዋ ያችሁት እናት መኪናዋ ተጣለች። ጌታ ኢየሱስ ብሩክ ይሁን። ለ2 ወር እዚህ ጋር ይሰማኝ ነበረ። እንዴ ኤክስሬ አንስተውኛል፣ ምንድን ነው ይሄ ነገር እያልኩ እየፈራሁ ሄጄ ልታይ እንዴ ምናምን እያልኩ ነበረ። በኋላ ግን አሁን ወር ይሆናል ወሰደው ጌታ ያንንም። አሁን በጣም ደህና ነኝ እና ጌታን አመስግኑልኝ።
እንግዲህ እግዚአብሔር የእንደገና ጊዜ አምላክ ስለሆነ እንደገና በዚህ ሁሉ ሕዝብ ጸሎት፣ በቤተሰቤ እንባ፣ በልጆቼ ለቅሶ የኔንም አይቶ ሰምቶ ጌታ እንደገና እድሜ ሰጠኝ። ይሄንን እግዚአብሔር አክብሩልኝ። በህይወቴ መሀል ከባድ ነገር ነው ያለፈው። ለአንድ ወር ሆስፒታል ተኝቻለሁ። በቃ ሊያበለሻሸኝ ፈልጎ ነበረ። የእኛ አምላክ ግን ንጉሥ ስለሆነ እኔን ለማበላሸት ለድንጋጤ አልሰጥሽም እንዳለ ሳያሰጠኝ ቀርቷል። የነገስታት ንጉስ ነው። የጌቶች ጌታ ነው። የሀያሎች ሀያል ነው። የንጉሶች ንጉስ ነው። አሸናፊው እግዚአብሔር በድል እኔን ለእናንተ እዚች ቤተ ክርስቲያን ተመልሼ ልቆም ጌታ ሆይ ብዬ ነበረ። እንደገና እንደገና።
እንግዲህ እናንተም ጸሎት ተሰምቶ መታችሁ ለመጠየቅ ቦታውና ሁኔታው ስላልተመቸ አልመጣችሁም። ግን እንደምትጸልዩ ሰምቻለሁ። እንደምታነቡ ነግራኛለች ልጄ። ፓስተርዬም መጥቶ አይቶኛል። ይኸው እንግዲህ ቆሜ እንደገና እንደገና እኔ ራሴን አላምነውም። እንዴት ነው ጌታ ሆይ እንደዚህ አሸናፊ አድርገህ ሸላልመህ ያወጣኸኝ ብዬ ሌት ተቀን ነው የማመሰግነው። አሁንም ክብር ለሱ ይሁን፣ ክብር ለንጉሱ ይሁን። የሞቱ የነ አላዛርን ሞቶ መነሳት የነ ጣቢታን ሰምተን ነበር። እንደገና በዚህ ዘመን ደግሞ ለኔ አረገው።
አሜን።
ለልጆቼ፣ ለወንድሞቼ፣ ለእህቶቼ በእድሜ በጣም ለትንንሾቹ ለትልልቆቹ ሁሉ እግዚአብሔር ይችን ቤተ ክርስቲያን ያቁማት። እቺ ቤተ ክርስቲያን የተባረከች ትሁን። ምንም የሚያስደነግጥ ነገር ስላልገባ ክብር ለሱ ይሁን። እንግዲህ ስለ እኔ ሁኔታ ደግሞ እሷ ታመስግን።
ጌታ የተመሰገነ ይሁን። ጊዜ እንዳንፈጅ፣ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የእግዚአብሔር ቃል ምን ይላል? ከጅማሬው ፍጻሜውን የሚያውቅ ይላል። አንድ ነገር በሕይወታችን ሲመጣ ለእኛ ነው እንጂ የሚያርበደብደው ፍጻሜውም ጅማሬውም በሱ እጅ ነው ያለው።
እውነት ነው።
አንቀንሰውም፣ አንጨምረውም። እግዚአብሔር እግዚአብሔር ነው። ግን ሰውነንና ደግሞ አንዳንድ ጊዜ ሼክ ያደርጋል፣ መቆም ያቅተናል። እና በብዙ የተፈተንበት ጊዜ ነበር። እናታችን ጠንካራ እናት ነች እንደምታዩት። በሽታን እንኳን ለመቀበል በቃ ራሷን በዛ ውስጥ እያለፈች የምታበረታ እናት ነች። እና በቤታችን ውስጥ ጉንፋንም ምንም ሲያልፍ እሷን ይዟት አያውቅም። ታማ አታውቅም። በሕይወቷ ታማ አታውቅም። አይተን አናውቅም። ይሄ blood pressure ምናምን ስኳሩም እንዳይባል ደግሞ አመጋገቧ ኃይለኛ ነው። በጥንቃቄ ነው፣ እየታየ ነው። ስለዚህ ምንም በሽታ ይዛታል ብለን አላሰብንም። ግን ድንገት የመጣው ነገር የሚያስፈራ ነበር እና እግዚአብሔር ግን መልካም ነው። እግዚአብሔር መልካም ነው። ጌታ ትልቅ ነው እና ድንገት ታመመችብን፣ ወደ ሆስፒታል ሄደች። እየባሰ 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 አለ። መቼም ከሁሉ በላይ ያው ፓስተር በደንብ ያውቃል በየቀኑ ስለሚያትና አንድ ቀን ግን አንድ ነገር ገባኝ። በቃ የሚያማት ነገር ተመረመረ። እኛ እንኳን ዶክተሮቹ እኔ ካሉኝ በሽተኞች ቀርቶ እኔ ራሴ እንኳን ራሴን ባየው በመረምረው የእሷን አይነት ጤና ሰውነት አላገኝም አለ። ከላይ እስከታች በሙሉ ጤና ነች። ይሄ እድሜ የሚያመጣው ነው አይደለም። ሁሉም ነገር ተመረመረ፣ ሁሉም ደህና ነች ተባለ። ግን በቃ የምናየው ነገር በጣም የሚከብድ ነው። ለዚህ ነው ብዙዎቻችሁ እንዳትመጡ ያደረግነው። ያው understand ታደርጉናላችሁ እና እናንተም መታችሁ ጸልያችሁ እግዚአብሔር ይመስገን። በጣም ተጨነቅን። ቤተሰቡ ሁሉ በቃ ተናወጠ። እና አንድ ቀን ግን አንድ ነገር ገባኝ። ይሄ ነገር እንዴት ነው በቃ እየጨመረ የሚሄደውና የማየው ነገር በቃ እኔና ተስፍሽ መቆም አልቻልንም። እንዴት እኛ እያለን እንዲሆናል? እንዴት በቅዱሳን እያሉ ቤተ ክርስቲያን እያለን እንዲሆናል? በፍጹም መሆን የለበትም ይሄ ነገር አልኩና ጌታን እናቴ ማለት እግዚአብሔር ይባረክ፣ እድሜ ሰጥቷታል፣ ልጆች ሰጥቷታል፣ የልጅ ልጆች አይታለች፣ ዘመኗን ባርኮታል ጌታ። እንኳን እሷ ሌላም ትንንሽ ልጆች እናቶች ይሞታሉ ትንንሽ ልጆች ትተው፣ ግን እናቴ እንዲህ አይነት ሞት እንድትሞት ጌታን በቃ ይሄን መቀበል አቃተኝ። ይሄ የማየውን ነገር እያየሁ እናቴን ለአንተ አንተ ልትወስዳት በዚህ መንገድ አትወስዳትም። በቃ ቅዱሳን በዚህ መንገድ አያልፉም። ስለዚህ ይሄ ሰልፍ ነው፣ በቃ ሰልፍ ነው። ተስፍሽ ደግሞ እኛ ቤት ውስጥ እንዴት እንዲህ አይነት ነገር እኛ እየጸለይን እንዲህ በቃ የምናየው ነገር በጣም የሚሰቀጥጥ ነው። ፓስተር አይቷል። በጣም ጸለይን። ሰልፍ ነው፣ እንዋጋለን። መጨረሻ አንድ ቀን እንዲሆነ እየጸለይን ምንም ነገሩ እየባሰ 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 ህመሟ መጣና በጌታ ፊት ሌሊት ተነስቼ ጸለይኩ። ብርታትም በጣም ልቤ በቃ ሰውነቴም ልቤም ወድቆ ነበር። ግን ጌታ ጋር ስንንበረከክ ኃይል እናገኛለን። እዛ ቦታ ብቻ ነው ኃይሌና በቃ ጌታ ሆይ አልኩት፣ ውሰዳት፣ እናቴን አሳልፌ ደስ እያለኝ እሰጥሃለሁ። በዚህ ሞት እንድትሞት አልፈልግም፣ ግን ይሄን ከማይ በቃ ውሰዳት ውሰዳት አልኩት ጌታ እና ጸለይኩና በጣም በጌታ ፊት በቃ ውሰዳት ብዬ ጸልዬ ተኛሁ። ልክ ተኝቼ ስነቃ፣ ጸልዬ ተኝቼ በጌታ ፊት ስነቃ ማንን እንደማይ ታውቃላችሁ? የእንግሊዟን ንግስት አቡዬ ታያት እማ አውርጃት አውርጃት። አዎ
ንጹህ
ውሰጃት። ቆይ okay፣ እሰጥሻለሁ።
እና ምን ያለው እንደዛ ጸልዬ ተኝቼ መጨረሻ አይኔን ህልም አይደለም፣ ልክ ተኝቼ እንደዛ በጌታ ፊት ልቤ ወድቆ ጸልዬ ልክ ስነቃ የእንግሊዟ ንግስት፣ እኛ ጋር አሮጊቶች ስላሉ ያ መጽሔት ይመጣልና አንድ picture ሯ ከነ ንግስናዋ እንዲህ ተቀምጣ በህልሜ አይደለም ከእንቅልፌ ስነቃ አልጋዬ ጋር አየኋት። በቃ በጣም ደነገጥኩ። ጌታ ሆይ እናቴ ከዛሬ ጀምሮ ትድናለች አልኩኝ። በቃ እናቴ ተሸልማ በክብሯ ትቆማለች። ከእንግዲህ ወዲህ አላለቅስም። እናቴ እንደ ድሯ ተመልሳ አትሞትም። እኔ ትሞት ነው የጠየኩት፣ ትቆማለች አልኩኝ። ከዛን ጊዜ ጀምሮ ለውጥ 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 መጥቶ ይኸው እግዚአብሔር አቆማት እና ጌታ ይባረክ። ሁላችሁም በጸሎት እዛ መታችሁ የጸለያችሁ፣ በግል የጸለያችሁ፣ በስልክ የጠየቃችሁን፣ በጣም ከኛ ጋር ለነበራችሁ ላሰባችሁ ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ። እቺ ቤተ ክርስቲያን ሁል ጊዜ የሞተ የሚነሳባት ቤተ ክርስቲያን ነች። በየዓመቱ አለን። ትዝ ይላችኋል። ባለፈው ዓመት በእህታችን እህተ፣ ዘንድሮ ደግሞ እግዚአብሔር መልካም ነው እና ጌታን እጅግ አድርገን እናመሰግናለን። ከሁላችሁም ደግሞ ስለ ኪንኮራ አለሁ አንዲት ፓስተር ኪንኮራ Bible study ጌታ ኢየሱስ አብዝቶ ይባርካቸው። እናቴ ከታመመች ጀምሮ ጾም ጸሎት ነው ትምህርቱ ቀርቶ እና መጨረሻ አንድ ነገር ብመሰክር አቡ እዛ አንድ ቀን ጥሩ አልነበረችም እና ሁሉም understand አደረገ። በኋላ Bible study የመጨረሻ ቀን ነበርና Bible study የሚቀጥለው ማን ቤት ይሆናል ተብሎ የሚቀጥለው ሰው ቤት ሲሆን እርሹ ምናለች? አቡዬ ተመልሳ ካልመጣች፣ እዚህ ቦታ ካልቆመች ይሄ Bible study አይደለም፣ እኛ እንጸልያለን፣ ተመልሳ ትቀመጣለች አለች። የ Bible study ው መጨረሻ ዕለት አቡ ተመልሳ ለምስክርነት እዛ ቆመች። እማማም አሉ። እግዚአብሔር አብዝቶ አብዝቶ ሁላችሁንም ይባርክ። ተባረኩ።
ደግሞ የእርሹ እናት ከሀገራቸው መጥተው ነበር። ለትንሽ ጊዜ Bible study ላይ ተገናኝተን ነበረ። በቃ እንደው ልክ እንደ እህት ለቅሶ ተቀመጡ ማለት ይቻላል። አሁን እኔ ስድን ይኸው ዛሬ መጥተዋል እዛ ካሉ።
ለብቻቸው ተለማምደው ባዶ ቤት መዝሙር አዘጋጅተው ነው የጠበቋት ትመጣለች ሲባል።